እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ደግሞ ቲራጎ ታደሰ እባላለሁ። Motion designer ነኝ፣ እንደገናም graphics designer ነኝ ማለት ነው። ያው እንግዲህ ከረጅም ጊዜ መጥፋት በኋላ ዛሬ እንደገና መጥቻለሁ ማለት ነው። ስለጠፋው በጣም ይቅርታ እየጠየኩኝ ዛሬ በሚኖረን ቆይታ ምናልባት በፊት ድሮ ትምህርት ቤት እያለን የ collage art ን ወይም ደግሞ የ collage ጥበብን እንሰራ ነበረ። ካስታወሳችሁ የተለያዩ ለምሳሌ እንስሳዎችን ለምሳሌ በስንዴ፣ በምስር በማድረግ የ collage art ትንሽ ሆነን እንሰራ ነበረ። ዛሬም ደግሞ ይህንን የ collage art በመጠቀም እንዴት በ screen ኑ ላይ እንደምትመለከቱት ፎቶውን እንዴት ወደ collage art የተቆራረጡ ጋዜጣዎችን አንድ ላይ በመገጣጠም ያንን texture በመጠቀም አሁን የምትመለከቱትን አይነት effect እንዴት እንዳገኘን የምንመለከት ይሆናል ማለት ነው። ስለዚህ ጊዜያችንን አናባክንም። አሁን ወደ ትምህርቱ እንሄዳለን። መልካም ቆይታ። እንደምትመለከቱት አሁን Photoshop ኤን ከፍቻለሁ። አሁን ምን አደርጋለሁ? መስራት የምፈልገውን image ወደ Photoshop አምጥቼ ከፍተዋለሁ ማለት ነው። ያው ተመልካቾቼ እንደምትመለከቱት image ኡን ከፍቼዋለሁ። አሁን በቀጣይ የማደርገው lock ያደረገውን unlock ራሱን በመንካት unlock ካረኩ በኋላ convert ወደ smart object convert አደርገዋለሁ ማለት ነው። ከዚህ በመቀጠል የማደርገው ምንድን ነው? Image ውስጥ በመግባት hue and saturation የሚለውን በመንካት saturation ን almost -100 አደርገዋለሁ ማለት ነው። Zero saturation እንዳይኖረው አድርጌ -100 አደርገዋለሁ። በመቀጠል ደግሞ detail lose እንዳላረግ ደግሞ highlight and shadow የሚለውን በመንካት more detail እናገኛለን ማለት ነው። ስለዚህ shadow and highlight የሚለውን እንመርጣለን። Default setting ኡን ራሱን እንመርጣለን ማለት ነው። እኔ የሚስማማኝ እሱ ነው። እናንተ መነካካት ትችላላችሁ። በመቀጠል ደግሞ ምን እናደርጋለን? Filter ውስጥ በመግባት filter gallery ውስጥ ገባና artistic በሚለው ስር ያለውን cutout የምትለዋን effect እንጠቀማታለን ማለት ነው። ስለዚህ በጣም zoom in ሆኗል። Zoom out አድርጌው ለእይታ እንዲመቸኝ አድርጌዋለሁ። ምናልባት የምትሰሩበት pixel፣ የኔ pixel ኡ high የሆነ pixel ነው። እናንተ ምናልባት ያነሰ ይሆናል። ግን more detail ለማግኘት high pixel ቢሆን ጥሩ ነው። ካልሆነም ግን እንደ pixel ኣችሁ እናንተ ጥሩ ነው እንደምትሉት adjust ታደርጋላችሁ ማለት ነው። እንደምትመለከቱት እኔ በተወሰነ መልኩ እየነካሁት ነው። ይህ ተስማምቶኛል። Okay የሚለውን እነካለሁ። በመቀጠል level ን እንነካለን። ይሄ ደግሞ more control ለማግኘት እንደፈለግኩ image እንድቆጣጠር ያደርገኛል። በመቀጠል ደግሞ posterize የሚለውን እነካለው። Level ኡን 4 አድርጎልኛል። በአራት shade ነው ያደረገልኝ ማለት ነው። አያችሁ፣ እንደምትመለከቱት level ኤን ስነካ የተለያየ አይነት እንትን ይሰጠኛል ማለት ነው። ስለዚህ እናንተም ጥሩ ነው የምትሉትን እስክታገኙ custom ታደርጋላችሁ ማለት ነው። ስለዚህ ይሄ more flexible ያደርግልናል ማለት ነው። Edit ም ካረግን በኋላ መልሰን edit ለማድረግ እድሉን ይሰጠናል ማለት ነው። አሁን እንዳያችሁት gradient map የሚለውን እንትን ብያለው። Location ኑ 33% ላይ ያደርገዋለሁ። ሌላም create አደርጋለሁ። እሱን ደግሞ 67 ላይ ያደርገዋለሁ ማለት ነው። ምንድነው እኩል እኩል part ን የከፋፈልናቸው ማለት ነው። አራትን ለ100 ስታካፍሉት 33 ነጥብ ምናምን ይሆናል። ግን በቃ 33 እና 67 approximately ታደርጉታላችሁ ማለት ነው። ስለዚህ አሁን የመጀመሪያውን በጥግ ያለውን በ shade ኣቸው መሰረት ቅድም እንዳያችሁት የ level ኤን 4 ስለሆነ ያደረኩት በአራት ነው የምከፍለው ማለት ነው። የመጀመሪያውን dark አረገዋለሁ። ከሱ ቀጥሎ ያለውን ደግሞ red አረገዋለሁ። ከዛ blue እና green። ስለዚህ ይህንን ለማድረግ እንደምትመለከቱት red ኤን 255 አረጋለሁ R፣ green እና blue ን G እና B ን 0 አደርገዋለሁ። በመቀጠል ደግሞ ያለውን green ኑን 255 አደርገዋለሁ G ን፣ red እና blue ን ደግሞ 0 አደርጋለሁ ማለት ነው። በመጨረሻ ደግሞ blue ን ምን አደርገዋለሁ? Blue ን 255 አደርገዋለሁ። ሌሎቹን ደግሞ 0 0 አደርጋቸዋለሁ ማለት ነው። እንደምትመለከቱት ይኸው በዚህ መልክ ለይቶልኛል ማለት ነው። አሁን ደግሞ ለአራቱም level የሚሆን የተለያየ texture አስገባለሁ ማለት ነው።
ይህንን texture ለማግኘት የምትፈልጉ ሰዎች ከ description ስር አስቀምጥላችኋለሁ። ከዛ ውስጥ download ማድረግ ትችላላችሁ ማለት ነው። ከ description ስር ይኖራል። ከዛ ውስጥ ወስዳችሁ download ማድረግ ትችላላችሁ። ስለዚህ አሁን እንደምትመለከቱት እያስተካከልኩ ነው ማለት ነው። ለእንትኔ እንዲመች አድርጌ እያስተካከልኩት ነው ማለት ነው። Size ኣቸውን ከ image ጋር ተመሳሳይ እንዲሆን እያደረግኩት ነው ማለት ነው። የምትመለከቱትን አስተካክዬ ጨርሻለሁ ማለት ነው። ስለዚህ ምንድን ነው የምናደርገው? ቅድም ያልኳችሁን darker part ኡን ጥቁሩን ለጥቁሩ እናደርገዋለን። አራት shade ነው ያለን። በጣም dark፣ ከዛ ትንሽ ጠቆር ያለ፣ ከዛ ነጣ ያለ፣ ከዛ ነጭ ያለን ማለት ነው። Shade ኡ በ shading ኡን በዛ መሰረት ነው ያስቀመጥነው። ስለዚህ አሁን እያንዳንዳቸውን በ shade ኣቸው መሰረት በዛ ስር እናደርጋለን ማለት ነው። ስለዚህ አሁን ይህንን እንዴት ነው የምናደርገው? ስለዚህ የሶስቱንም እናጠፋና ጥቁሩን texture በመሄድ blend option ላይ በመሄድ gray ላይ መሆኑን እርግጠኛ እንሆናለን። Gray ላይ መሆኑን እርግጠኛ ከሆን በኋላ ነጩን value ከታች ያለውን እሱን more ወደ ጥቁሩ እናስጠጋዋለን ማለት ነው። እንደምትመለከቱት almost በጣም ወደ ጥቁሩ አስጠግቼዋለሁ ማለት ነው። ስለዚህ ይዞልኛል። በመቀጠል እንደ እሱን ሁለተኛውንም ደግሞ texture blend option ላይ በመሄድ gray የሆነውን red አረግና ጥቁሩን ወደ ቀይ ያመጣዋለሁ ማለት ነው። ስለዚህ በቀዩ ስር ያደርግልኛል ማለት ነው። እንዳያችሁት texture ኡ በቀዩ ስር ሆኖልኛል ማለት ነው። ስለዚህ አሁንም ጥሩ ነው፣ ተስማምቶኛል። ሶስተኛውን texture ለ shade ኡ ልሰጠው ነው። እሱንም blend option ላይ በተመሳሳይ በመሄድ blend option ላይ በመሄድ gray የነበረውን green አድርግና ወደ green ስወስደው እንዳያችሁት green ኡን አለበሰው ማለት ነው በ texture ኡ። በመቀጠል ደግሞ የመጨረሻውን ደግሞ ለ blue እንሰጠዋለን ማለት ይሄ ደግሞ highlight ኡ ይሄ ነጩ part ነው ማለት የመጨረሻው shade ነው ማለት ነው። እሱንም blend option በመንካት green የነበር blue እናደርገውና እሱንም ሙሉ ለሙሉ እንቀንሰዋለን ማለት ነው። ወደ ጥቁሩን part ወደ blue እንወስደዋለን ማለት ነው። የምትመለከቱትን ይመስላል ማለት ነው። አሁን custom ለማድረግ ከፈለጋችሁ level ላይ በመሄድ more ጥሩ ነገር እስክታገኙ በ level ማስተካከል። አያችሁ አይደል ልዩነቱን? አሁን ይሄ custom ለማድረግ እድሉን ይፈጥርልናል ማለት ነው። እኔ አሁን ይሄኛው በጣም ተመችቶኛል፣ ቆንጆ ነው። አሁን ያለው ሁኔታ በጣም ተስማምቶኛል ማለት ነው። ስለዚህ በዚህ መልኩ flexible ይሆናል ማለት ነው። Custom ለማድረግ ለመንካት እድሉን ይሰጠናል ማለት ነው። ሌላኛው ደግሞ ሌላ image እዚሁ ላይ የሰራችሁት ላይ ሌላ image አምጥታችሁ መጠቀም ትችላላችሁ። እንደምትመለከቱት image ኡን አምጥቼ ያስገባሁት already black and white ስለሆነ እንትን ሆኖልኛል። ግን effect ኦቹን አምጥቼ Alt ን በመያዝ፣ Alt ን በመጫን drag and drop አደርጋለሁ ኢሜጁ ላይ፣ በዛ apply ያደርግልኛል ማለት ነው። በዚህ መልኩ አንዴ ከሰራችሁ በኋላ የተለያዩ image ኦች ላይ ይህንን effect apply ማድረግ ትችላላችሁ። ከዛ በ level ላይ በመንካት ደግሞ ልትሞክሩ ትችላላችሁ ማለት ነው። Colorful የሆነ አሁን ያያችኋቸው more የተጠቀምነው black and white ነው። Colorful image ካስገባችሁ ግን image ኡን black and white ማድረጋችሁን እንዳትረሱ ማለት ነው። Image ኣችሁን black and white መሆኑን እርግጠኛ መሆን አለባችሁ ማለት ነው። ስለዚህ እሱን መርሳት የለባችሁም black and white ማድረጋችሁን። ሌላኛው ደግሞ በመቀጠል እንድታውቁት የምፈልገው ነገር አሁን ይህንን ራሱን የተለያየ color ማድረግ ብንፈልግ auto color fill ን በመጠቀም እሱን ደግሞ blend option ኣችንን hue ላይ በማድረግ color ኣችንን መቀየር እንችላለን ማለት ነው። ስለዚህ more ደግሞ የበለጠ ሌላ flexibility ይኖረናል ማለት ነው። እንደምታዩት ወደ ሌላ color ቀይሬዋለሁ። ከዚህም color የመጀመሪያው color ይሄ ነበር፣ ወደዚህ color መቀየር ችለናል። ሌላም color መስጠት ትችላላችሁ። ይኸው እንደምታዩት additional more ሌላ color ማግኘት እንችላለን ማለት ነው። ዛሬ የነበረን ቆይታ ይህንን ይመስል ነበረ። ዛሬ ባስተማርኩት ትምህርት ላይ ጥያቄ ያላችሁ፣ ሀሳብ ያላችሁ ከዚህ በታች በማስቀምጠው አማራጮች ሀሳብና አስተያየታችሁ እንድታጋሩኝ በትህትና ጠይቃለሁ ማለት ነው። እንዲሁም ደግሞ ያው እኔ እዚህ ያለሁት ለእናንተ ስለሆነ like በማድረግ፣ comment በማድረግ እንድታበረታቱኝ፣ ሀሳባችሁ እንድትገልጹልኝ በትህትና ጠይቃለሁ። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። የደውሉ ምልክት በመጫን ደግሞ notify እንድትደረጉ በትህትና ጠይቃለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።